ሰላም ሰላም፣ ጤና ይስጥልኝ የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። ዛሬ እንግዲህ ዳግም ተገናኝተናል። ዛሬ የምናየው የ Excel ላይ rank ን እንዴት በቀላሉ መስራት እንደምንችል ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ለተቀሩት ወንድሞቻችንና እህቶቻችን እውቀቱን ለማካፈል በጋራ እንስራ እላለሁኝ። እንግዲህ ወደ ዛሬው የዕለታችን ትምህርት አመራለሁ። እንግዲህ ዛሬ እንደነገርኳችሁ የምንማረው ስለ rank ነው። እዚህ ላይ እንደምትመለከቱት የተለያዩ የተማሪዎች ስም ዝርዝር ይኖራል። የትምህርት አይነት እና ያገኙት ውጤት ዝርዝር አለ። ባገኙት የትምህርት ውጤት መሰረት የእያንዳንዱ ትምህርታቸው ተደምሮ ጠቅላላ ድምር ያገኙት ውጤት እዚህ ጋር በሰማያዊ የተቀመጠው ተገኝቷል። አሁን እንግዲህ ማግኘት የፈለግነው እኛ ምንድን ነው ወይም መስራት የፈለግነው rank ነው። Rank ማለት አንድን ተማሪ ከሌላው ተማሪ በአንድ ነገር በማወዳደር ደረጃ መስጠት ይሆናል። እንግዲህ ይህንን ለመስራት በጣም ቀላሉና የተሻለው መንገድ የሚሆነው መንገድ ለማየት እንሞክራለን። በተለያየ መንገድ መስራት ቢቻልም ልምዱ ሲኖራችሁ ራሳችሁ እየጻፋችሁ መስራት ትችላላችሁ። ነገር ግን ምንም አይነት ስህተት እንዳይፈጠር አሁን በማሳያችሁ መንገድ ብትሰሩት የተሻለ ነው ብዬ አስባለሁኝ። ስለዚህ አሁን rank ን ስንሰራ መጀመሪያ ውጤታችን እንዲቀመጥ የምንፈልግበት ሴል ላይ click እናደርጋለን። ከዛ እዚች ጋር የምትመለከቷት functions አለች። Insert function አለ። በዚህ መግባት እንችላለን። ወይም ደግሞ እዚህ ጋር እንደምትመለከቱት AutoSum የሚለው አጠገብ ያለችዋን drop down arrow ወይ ቀስቷን ነገር ስንነካ ዝርዝር አለ። Still እዚህ ጋር ያው እንደምታዩት rank የሚል የለም። እችኛው እዚህ ስንገባ ግን እናገኘዋለን። ስለዚህ እዛ ከመሄድ ምንድነው ብናደርግ የተሻለው እችኛዋን መጠቀም የተሻለ አማራጭ ነው። እሺ፣ ይህን click ስናደርግ ይሄ ዝርዝር ይመጣልናል። እንደምትመለከቱት እዚህ ጋር ምንም አይነት rank የሚል የ function አይነት የለም። ስለዚህ ምንም አይነት ከ keyboard ኣችን ላይ ምንም አይነት ነገር ሳንነካ እላይ እዚች ጋር rank ብለን እንጽፋለን ማለት ነው። ከዛ ከ keyboard ኣችን ላይ enter ን ስንጫን rank የሚለውን አገኘን ማለት ነው። ስለዚህ rank ን ካገኘን በኋላ ወዲያው OK እንላለን። OK ስንል ይህንን function box ወይም function ኣችንን የምንሰራበትን area እናገኛለን። እንግዲህ ለ rank function ሶስት box ኦችን እናገኛለን። አንደኛ number የሚለው ነው። ሁለተኛ reference፣ ሶስተኛ order ነው። Number ማለት አንድን ማግኘት የምንፈልገውን ውጤት ወይም ውጤቱ ደረጃው እንዲታወቅ የምንፈልገውን ቁጥር የምናስቀምጥበት ቦታ ነው። ለምሳሌ እኛ rank ማግኘት የፈለግነው የራሄልን ከሆነ፣ የራሄልን በድምሯ ከሆነ ደረጃ እየሰራን ያለነው የራሄልን ድምር እንመርጣለን ማለት ነው። ስለዚህ እዚህ ጋር ማንን አሁን እየፈለግን ያለነው? የራሄልን ደረጃ ከክፍሏ ስንት ከሌሎቹ ተማሪዎች ጋር ስትወዳደር ስንተኛ ደረጃ ላይ ትገኛለች የሚለውን ነው ማለት ነው። ስለዚህ ወደ reference እንወርድና ደግሞ reference ላይ click ካደረግን በኋላ የራሄል ቅድም እንዳልኳችሁ የራሄልን ደረጃ ማወቅ ነው የፈለግነው ብለናል። ከነማን ጋር ስትወዳደር እንግዲህ የራሄል የትምህርቷ የድምር ውጤት ከሌሎቹ ተማሪዎች ጋር መወዳደር አለበት ደረጃዋን ለማግኘት። ስለሆነም ምንድነው የምናደርገው? ከራሄል ጀምሮ click እናደርግ፣ ከራሄል ድምር ውጤት ጀምሮ click እናደርግና ወደ ታች የሁሉንም ተማሪ እንመርጣለን ማለት ነው። አሁን ባለበት ደረጃ ጸጥ ብለን OK ብንል ምንድነው የሚፈጠረው? የራሄል ውጤት ብቻ አንደኛውና የሌሎቹ ትክክል ውጤት አይመጣም። ስለዚህ እያንዳንዱን ተማሪ እርስ በርሱ ለማወዳድረን ውጤቱ በትክክል እንዲመጣ ከፈለግን የምናደርገው ምንድነው? ልክ እዚህ ጋር አሁን እንዳሳየኋችሁ የሁሉንም እንመርጥና እንደዚህ select ካደረግን በኋላ ከ keyboard ኣችን ላይ F4ን የትም ቦታ ሳንሄድ F4 እንነካለን። ይሄ ማለት አንዱን ተማሪ ከሌላው ተማሪ ጋር አወዳድርልኝ፣ እርስ በርሳቸው አወዳድርልኝ፣ የራሄልን ውጤት ብቻ ሳይሆን የሌላውንም ውጤት፣ ለምሳሌ ካሳሁንን ከፋሲል፣ ካሳሁንን ከለምለም ወይም ለምለምን ከፋሲል፣ ለምለምን ከሀና አወዳድረህ አስቀምጥልኝ ማለት ነው።
ነገር ግን በመጀመሪያው F4 ን ባልተጫንበት ጊዜ ግን ምንድነው የሚሆነው? የራሄልን ብቻ ንገረን ስላልነው የራሄልን ብቻ ትክክለኛ ውጤት ይነግረንና ምን ይሆናል? ሌላውን ድግግሞሽ ወይም ትክክለኛ ያልሆኑ ውጤቶች ያመጣልናል ማለት ነው። ወደሚቀጥለው order እንሄዳለን። እዚህ ጋር order ላይ ምንድነው የሚያደርገው? አሁን ለምሳሌ ከፍተኛ ውጤት ያመጣውን ተማሪ አንደኛ ደረጃ፣ ዝቅተኛ ውጤት ያመጣውን የመጨረሻ ደረጃ እንዲያስቀምጥልን ነው ብዙ ጊዜ rank የሚሰራው። ስለዚህ ባዶን መተው እንችላለን፣ ወይም ደግሞ ዜሮ ጽፈን OK ብለን መውጣት እንችላለን። ያ ማለት ትልቁን ቁጥር አንደኛ፣ ትንሽ ቁጥርን ደግሞ የመጨረሻ ደረጃ ይሰጠዋል ማለት ነው። ነገር ግን ከአንድ የተለየ ይቅርታ፣ ከዜሮ የተለየ ማንኛውንም ቁጥር ከአንድ ጀምሮ ወደ ላይ ያለ ማንኛውንም ቁጥር order የሚለው box ውስጥ ካስቀመጥን ውጤቱን ያገላብጠዋል። ምን ማለት ነው? ከፍተኛ ውጤት ያመጣውን የመጨረሻ ደረጃ ይሰጣል። ትንሽ ቁጥር ያመጣውን አንደኛ ደረጃ ይሰጠዋል ማለት ነው። ይህንን ተመልሰን መተን እናየዋለን። ስለዚህ ባዶ ወይም ዜሮ መቶ ማለት ትልቁን ቁጥር አንደኛ መስጠት ስለሆነ ምንም አይነት ነገር ሳንጽፍ እንወጣልናል ማለት ነው። ከዛ OK ብለን እንወጣለን። እንደምታዩት ለራሄል አንደኛ ሰጥቷታል፣ ቅድምም አይተነዋል። ነገር ግን የሌሎችን ለማየት የተሰራው ላይ select እናደርግና እዚች ጋር የምትመለከቷትን ጥቁሯ ላይ mouse ኣችንን በምናስጠጋ ጊዜ ወደ ጥቁር መስቀልነት ትቀየራለች፣ ወይም ወደ መደመር ምልክትነት ትቀየራለች። ተጭነን ይዘን ስንጎትት የሌላውንም ውጤት ይሰጠናል ማለት ነው። እንደምታዩት አሁን ራሄልና ሀና አንድ አይነት ቁጥር ነው ውጤታቸው ያመጡት። ስለዚህ ሁለት አንደኛ የሆነና እዚህ ጋርም አለን ፋሲልም ተመሳሳይ ድምር ነው እንዳጋጣሚ ያመጣው። ስለዚህ ሶስቱ አንደኛ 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 ይሆናሉ። አንደኛ ሶስት ስላሉ ሶስተኛ የሚወጣ ሰው አይኖርም፣ አራተኛ ሰው ይኖራል ማለት ነው። ልክ በትምህርት ቤት ላይ እንደሚደረገው ማለት ነው። ሁለት እኩል ነጥብ አምጥተው ወይም እኩል average አምጥተው ካሉ አንደኛ የሆኑና ሁለተኛ የሚወጣ ተማሪ አይኖርም፣ ሶስተኛ ይኖራል፣ ሶስት ብሎ ይቀጥላል ማለት ነው። እዚህ ጋር ደግሞ ሶስት ተማሪዎች ስለሆኑ እኩል ነጥብ ያመጡት ምን ይሆናል? ሶስተኛ ሁለተኛ አይኖርም፣ ሶስተኛ አይኖርም፣ አራተኛ ይኖራል ማለት ነው። እስቲ ጸጥ ብለን ለመለያየት ያክል እና እንደምታዩት የሌሎቹ እንደየደረጃቸው እንዳመጡት ነጥብ ውጤት ደረጃ ሰጥቶልናል ማለት ነው። ትንሽ ውጤት ያስመዘገበው ኃይሉ ነው፣ 206 ነው። አራተኛ የወጣው 226 ነው። ያው ከ206 የበለጠ ውጤት ነው ያመጣው። በተመሳሳይ የዓለም ብንሄድ እነዚህ ሁለቱ ካሳሁንና ኃይሉ በአንድ ነጥብ ልዩነት ስላላቸው ስድስተኛና አምስተኛ ወጡ ማለት ነው። ለመለያየት ለምሳሌ የእንትናን 74 ያመጣውን ሀና 50 ብንሰጣት ውጤቱ አራተኛዋ ነች። ምክንያቱም ውጤቱን ራሱ ስለሚያሸጋሽግ ድምሩን ስለሚያሸጋሽግልን ማለት ነው። በተመሳሳይ መልኩ ከዚህ ከ71 የመጣውን 70 ብናደርገው ሁለተኛ ይሆንልናል ማለት ነው። እንግዲህ እንደምታዩት rank ደረጃን ለማስቀመጥ ነው ማለት ነው። በተመሳሳይ መልኩ ሲንግባና ግን ቅድም rank ውስጥ ገብተን ቅድም እዚህ ጋር 0 የተለየ ቁጥር ብንሰጥ 5 ብሰጥ ውጤቱ ምን ይመጣል የሚለውን እንዴ አያችሁ፣ ስድስተኛ ሆነ። አሁን አንደኛ የምንጠብቀው ማን ነው? ኃይሉ ነው። ትንሽ ውጤት ያመጣውን አንደኛ የምንጠብቀው። አያችሁት? ውጤታቸውን ወይም ደረጃቸውን ያገላብጧል ማለት ነው። Order ውስጥ ከዜሮ የተለየ ማንኛውንም ቁጥር ብናስቀምጥ ማለት ነው። እንግዲህ የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ዛሬ Excel ን መሰረት ያደረገ ትምህርታችን ይህን ይመስላል። በቀጣይ በተለያዩ ትምህርቶች ኮምፒውተር ነክ የሆኑ ትምህርቶች እስክንገናኝ ድረስ like፣ share እና subscribe በማድረግ እውቀት በጋራ እንካፈል እላለሁ። መልካም ጊዜ። Bye bye።